الأنبياء.
ሰላሙ አለይኩም ወረህመቱላሂ ወበረካቱ። ይህ የሐበሻ ሬዲዮ ሳምንታዊ ፕሮግራም ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ይህ የሀበሻ ሬዲዮ ሳምንታዊ ፕሮግራም ነው።
الله لا يصاب في خلق العالم كان.
ሰላሙ አለይኩም ወረህመቱላሂ ወበረካቱ። ይህ የሀበሻ ሬዲዮ ሳምንታዊ ፕሮግራም ነው።
الله ربي هو مولانا من قبل خلق العالم كان.
በተለመደው እስላማዊ ሰላምታ መደበኛ የሀበሻ እስላሚክ ሬዲዮ ስርጭትን እንጀምራለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንደምን ሰነበታችሁ ውድ አድማጮቻችን። መቼም ሁሉም ሙስሊም የሆነ ሬዲዮናችን እየሰማ ያለ ሰው ሁሉ ይሞታል። ሟች ሰው ደግሞ እንደሚሞት አይነት ስራዎችን መስራትም ይገባዋል። ይህንን ስንል ይገባችኋል አይደል? ገንዘብ የምናገኝበትን ብቻ ሳይሆን አኼራ የምንገነባበትን የጎንዮሽ የሌላ ስራ ላይ መዘውተር ይገባናል። ይህንን ስራም በቀላሉ መተግበር ይገባናል እያልኩኝ የፕሮግራማችንን ነሽዳ ልጋብዛችሁ።
إلا الله لا إله إلا الله لا إله إلا الله لا إله إلا الله محمد رسوله.
لا إله إلا الله لا إله إلا الله لا إله إلا الله لا إله إلا الله محمد رسول
ባሮች ታንተ መጡ ኸይር ስራ እንኳን ቢያጡን አይገዳቸው ስርቱ ታንተ ዘንዳ ሲጮሁ ሙሐመድ ረሱሉሁ።
لا إله إلا الله لا إله إلا الله لا إله إلا الله لا إله إلا الله محمد.
እባክህ አሳምረው ኸልቁን አታስቸግረው ቀልቡን ወደ አንተ አዙረው ኸይር እንዲሰራ ዝሁ ሙሐመድ ረሱሉሁ።
لا إله إلا الله لا إله إلا الله لا إله إلا الله لا إله إلا الله محمد.
በጠንታንተ መውደዴ ኸይርን እንድንለምዴ በረሱል በአሕመዴ ሰው በበለጠው ጃሁ ሙሐመድ ረሱሉሁ።
لا إله إلا الله لا إله إلا الله لا إله إلا الله لا إله إلا الله.
አለበቾች እናንተ ነጠራናቸው ቢያቅተን ማዕሪፋ ሲሪጋተን አይበለን ነሳሁ ሙሐመድ ረሱሉሁ።
لا إله إلا الله لا إله إلا الله لا إله إلا الله.
ዶክተር ሼህ አቡበክር ሱሌማን በዓለም አቀፍ ደረጃ ተወዳጅ የሆኑ ዳኢ ናቸው። በተለያዩ የዓለማት ክፍሎች አርኪ የሆኑ ትምህርቶችን በመስጠት ይታወቃሉ። በሀገር ቤት ደግሞ ብቸኛው የትምህርት ማዕከል የሀበሻ እስላሚክ ሬዲዮ የዋትስአፕ group ሀበሻ ጀግኖች ላይ የጋብቻና ኒካህ፣ የሶላትና ቂሷ ፕሮግራሞች ተዘጋጅተው ለ group አባላቶች በቀላሉ እስላማዊ ትምህርቶችን እንዲያገኙ እያደረጉ ነው። በደርሱ ጉዳይ ምንም አይነት ጥያቄ ያለው ሰው ካለም በቀጥታ መልስ እየሰጡ ብዙዎች ትምህርት እያገኙ ይገኛሉ። እኛም በርቱልን ብለናል። የዛሬው ደርስ ደግሞ እንዴት ተዘጋጅቷል?
ከእምነታችን ጓዳ በዚህ ፕሮግራም ላይ በሁላችንም ድምጽ የሀበሻ ሬዲዮ ሳምንታዊ ፕሮግራም ዘጋቢ የዲን እውቀቶችን የምንማርበት ልዩ ፕሮግራም ነው። ከእምነታችን ጓዳ።
መዲና።
الحمد لله رب العالمين، والصلاة والسلام على سيدنا محمد وعلى آله وصحبه الطيبين الطاهرين ومن تبعهم بإحسان إلى يوم الدين. ውድና የተከበራችሁ ወንድሞቼና እህቶቼ፣ ያለንበት ጊዜ የነቢያችን ዓለይሂ ሰላቱ ወሰላም መውሊድ ወር ነውና ስለሳቸው ዓለይሂ ሰላቱ ወሰላም ጀምረነው የነበረውን ሰይዱና ዓሊ ረዲየላሁ ዐንሁ ነብዩን የገለጹበትን እጅግ በጣም መሳጭና ጥሩ የሆነ አገላለጽ መጨረሻውን ክፍል ኢንሻአላህ ዛሬ በጋራ እንከታተል። እንግዲህ ሰይዱና ሁሰይን ረዲየላሁ ዐንሁ የነቢያችን የልጅ ልጅ ረሱልን ዓለይሂ ሰላቱ ወሰላም እንዴት እንደሆኑ በይበልጥ ማወቅ ስለፈለጉ አባታቸውን ዓልይን ረዲየላሁ ዐንሁ በሰፊው ጠይቀው ነበረ ስለሳቸው ሁኔታ፣ ቤታቸው ውስጥ እንዴት እንደነበሩ፣ ከቤት ውጪ እንዴት እንደነበሩ። አሁን ደግሞ የምናየው መጅሊሳቸው እንዴት ነበረ፣ የነቢዩ ዓለይሂ ሰላቱ ወሰላም መጅሊስ እንዴት ነበረ የሚለውን ሰይድና ሁሰይን አባታቸውን ዓልይን ረዲየላሁ ዐንሁ ጠይቀው የመለሱላቸውን እንሰማለን። قال فسألته عن مجلسه። ሰይድና ሁሰይን ምን አሉ? ስለ ነቢዩ ዓለይሂ ሰላቱ ወሰላም መጅሊስ ሰይድና ዓልይን ያኒ አባቴን ጠየቅኩኝ ይላሉ። فقال كان رسول الله صلى الله عليه وسلم لا يقوم ولا يجلس إلا على ذكر። ነቢዩ ዓለይሂ ሰላቱ ወሰላም እኮ ሲቆሙም ሲቀመጡም ዚክር ያደርጉ ነበረ። ያለ ዚክር አይቀመጡም፣ ያለ ዚክር አይቆሙም ነበረ። ሲነሱም ሲቀመጡም በዚክር ነበር አሉ ሰይድና ዓሊ ረዲየላሁ ዐንሁ። ነዓም፣ የኛ ነቢይ ዓለይሂ ሰላቱ ወሰላም ምላሳቸው አላህን ከማውሳት አትቋረጥም ነበረ። አላህን በብዛት ያወስ ነበረ። ሱብሃንአላህ። ወኢዘ እንተሃ ኢላ ቀውሚን ጀለሰ ሐይሱ እንተሃ ቢሂ አልመጅሊሱ። ነቢያችን ዓለይሂ ሰላቱ ወሰላም ወደ አንድ መጅሊስ ሲመጡ ሰዎች ተሰብስበው ያሉበት ቦታ ላይ እሳቸው ከመጡ ያገኙት ቦታ ላይ መጅሊሱ መጨረሻ ላይ ነበረ የሚቀመጡት የኛ ነቢይ ዓለይሂ ሰላቱ ወሰላም። እኔ የአላህ ነብይ ነኝና ብለው ከሁሉም በልጣለሁ ብለው ከፋፍተው ሰነጣጥቀው ሰድሩል መጅሊስ የሚባለው የመጅሊሱ ዋና ቦታ የሚባለው ቦታ ላይ እዚያ ሄደው አይደለም የሚቀመጡት የነበረው። ኢነማ ያገኙት ቦታ ላይ የመጅሊሱ መጨረሻ ላይ ነቢያችን ዓለይሂ ሰላቱ ወሰላም ይቀመጡ ነበር። هذا من تواضعه عليه الصلاة والسلام። ይህን ደግሞ እንዲያረጉ ሰሐቦችንም ያዙ ነበረ። ወየእምሩ ቢዛሊከ ሰሐቦቻቸውንም ይህን እንዲያረጉ ያዙ ነበር። ውስጣቸው ምን እንዳይገባ ነው? ኩራት፣ ራሳቸውን አልቆ ማየት እንዳይመጣባቸው እኔ ስመጣ ከፋፍቱልኝ፣ ቦታ ስጡኝ፣ ዋናውን ቦታ ለኔ ልቀቁልኝ ሳይሆን ሰው ያገኘው ቦታ ላይ ሄዶ መቀመጥ እንዳለበት ያስተምሩ ነበረ። ረሱል ዓለይሂ ሰላቱ ወሰላም በንግግር ብቻ ሳይሆን በተግባርም እንደዚያ ነበሩ። ነገር ግን ይላሉ ዑለማኡ ሱብሃንአላህ፣ ነብዩ ዓለይሂ ሰላቱ ወሰላም የተቀመጡበት ቦታ ምንም እንኳን የመጅሊሱ መጨረሻ ቢሆንም የመጅሊሱ ዋና ቦታ ሆኖ ቁጭ ይላል ማለት ነው። ለምንድን ነው? አፍደሉ ኸልቂላህ የተቀመጡት እዛ ቦታ ስለሆነ ሰድሩል መጅሊስ ያ ቦታ ይሆናል። አላሁ አክበር። ያኒ ነብዩ ያሉበት ቦታ ነው። በሳቸው ምክንያት ዓለይሂ ሰላቱ ወሰላም ቦታው እልቅናና ክብር ያለው ቦታ የሚሆነው እሳቸው ስለተቀመጡበት ሰዎች ልቦቻቸውም አካሎቻቸውም ወደ እሳቸው ይዞራሉ። ምክንያቱም ከእሳቸው የበለጠ መኽሉቅን አላሁ ተዓላ አልፈጠረምና። ነገር ግን እኛን ሲያስተምሩን ማናችንም ብንሆን እንዲህ አይነት ቦታ ጋር ስንመጣ ለምን አንደኛ መስመር ላይ አላስቀምጡኝም ወይም ደግሞ መድረክ ላይ ለምን አላስቀምጡኝም ብለን መኩራራት ሳይሆን ወልዒያዙ ቢላህ መጅሊስ ላይ የደረስንበት ቦታ ላይ መቀመጥ ይሄ ተገቢ ነው። ነፍስንም ይሄን ነገር እንድትቀበለው ማስገደድ ከኩራት ነፃ እንድትሆን። የኛ ነቢይ ዓለይሂ ሰላቱ ወሰላም ከኩራት እጅግ የራቁ ስለሆኑ በዚህ መልኩ ነበረ የሚያደርጉት። ሰሐቦቻቸውንም በዚህ ያዙ ነበረ። ዩዕጢ ኩለ ጁለሳኢሂ ቢነሲቢህ፣ ከእሳቸው ጋር የተቀመጡትን ሁሉ ማንም እሳቸው መጅሊስ ላይ የተቀመጠውን ሁሉም ፋንታውን ያገኝ ነበረ። ከነቢዩ ዓለይሂ ሰላቱ ወሰላም ፋንታውን ያገኛል። ያኒ ከረሱል ዓለይሂ ሰላቱ ወሰላም ሚን አልከራመቲ ወልብሽር እሳቸው ክብር ይሰጡታል፣ እንዲሁም ደግሞ ፈገግታንም ይለግሱታል። ፊታቸው ሁሌ ፈገግታ የተሞላ ፊት ነበረ የነቢያችን ዓለይሂ ሰላቱ ወሰላም ፊት። እና ማንኛውም እሳቸው መጅሊስ ላይ የተቀመጠ ሁሉ የእሳቸው ከረምና የእሳቸው ፈገግታ ድርሻውን ሳያገኝ አይነሳም። ላ يحسب جليسه أن أحدا أكرم عليه منه من جالسه። ምን ይላሉ? يعني من جالسه ከነቢዩ ጋር ዓለይሂ ሰላቱ ወሰላም የተቀመጠ ሰው ጀሊሳቸው ምን ይገምት ነበር በውስጡ? لا يحسب جليسه أن أحدا أكرم عليه منه ከነቢዩ ዘንድ ከተቀመጡት ውስጥ እንደኔ ነብዩ የሚያከብሩት የሚያልቁት የለም ብሎ እስኪገምት ድረስ። አላሁ አክበር። ሁሉም ሰው ልብ ውስጥ ይሄ ነገር ይመጣለታል። ዛሬ አንዳንድ መጅሊሶች ላይ እንደምናየው አይደለም። አንዳንድ ሰው መጅሊሱ ላይ አንድ ሁለት ሰው ብቻ ያለ እስከሚያስመስል ድረስ ሁለት ሰዎችን ብቻ እያየ ለነሱ ብቻ اهتمام እያደረገ እነሱ ላይ ብቻ ትኩረት እያደረገ ሌላውን እንደሌለ የሚቆጥር ሰው አለ። ከሱ መጅሊስ ላይ ሲነሱ አዝነው ልባቸው ተክዞ ሱብሃንአላህ ቅር ብሏቸው የሚነሱ ሰዎች ብዙ ሰዎች አሉ። የነብዩ አለይሂ ሰላቱ ወሰላም መጅሊስ ግን እንደዛ አልነበረም። ማንኛውም ከነብዩ ጋር የተቀመጠ ሁሉም በውስጡ የሚሰማው ከኔ በላይ ነብዩ የሚያለቁት የለም፣ ከኔ በላይ ነብዩ የሚወዱት የለም እስኪል ድረስ ነበረ ነብያችን አለይሂ ሰላቱ ወሰላም መሐባቸውን የሚያከፋፍሉት የነበረው። من جالسه أو فاوضه في حاجة صابره حتى يكون هو المنصرف. انظروا إلى رفعة شأن النبي عليه الصلاة والسلام. የነቢዩን عليه الصلاة والسلام የደረጃ እልቀት በጸባይ በበጎ ስነ ምግባር ምን አይነት ደረጃ ላይ እንደደረሱ እንመልከት። ከነቢዩ ጋር عليه الصلاة والسلام የተቀመጠ ሰው ወይም ከእሳቸው ጋር ለመነጋገር እሳቸው ጋር የተቀመጠ ሰው صابره በትዕግስት ይጠብቁታል። حتى يكون هو المنصرف ተነስቶ የሚሄደው እሱ እስከሚሆን ድረስ ማለት ነው። ያኒ እሳቸው ጥለውት አይሄዱም ወይም ደግሞ በቃ ሂድ እሺ ብለው ከዚያ ቦታ ላይ انصراف እንዲያደርግ እንዲሄድ አያረጉትም። ኢነማ ይታገሱታል እሱ ሓጃውን ጨርሶ እስከሚሄድ ድረስ። እንዲህ ናቸው የኛ ነብይ عليه الصلاة والسلام። ومن سأله حاجة لم يرده إلا بها أو بميسور من القول። አንድ ሓጃ ኖሮት እሳቸው ጋር የመጣ ሰው ነብዩ عليه الصلاة والسلام ሓጃውን ሳይሞሉለት አይመለስም። እንደው ሓጃውን የሚሞሉለት ነገር ቢያጡ እንኳን መይሱር የሆነ ንግግር፣ ጥሩ የሆነ ንግግርን አናግረውት ቃል ገብተውለት ይሄዳል። ይሄ ደግሞ ከነብዩ عليه الصلاة والسلام ሁሌ የሚታይ ነገር ነበረ። እጃቸው ላይ እስካለ ድረስ ላ የሚባል ነገር አልሰጥም የሚባል ነገር አልነበራቸውም። ይሰጡ ነበረ። ሓጃውን ይሞሉለታል። ሱብሃንአላህ። ሓጃ ያለው ሰውን ለማስተናገድ ሁሌ ዝግጁ ነበሩ። አንዲት ሴት መጥታ ለነብያችን አለቻቸው፣ ኢነ ሊ ሓጀተን፣ አንድ ጉዳይ አለኝ አለቻቸው። እርሶን ለብቻ ላናግሮት ፈልጋለሁ አለቻቸው። አንዲት አሮጊት ነች፣ በእድሜ የገፋች ባልቴት። ምን አሏት ነብያችን አለይሂ ሰላቱ ወሰላም? ከመዲና ጎዳናዎች ውስጥ የፈለግሽውን መንገድ ምረጪና እዛ ጋር ቆምልሻለሁ። ያው ሰው የሚተላለፍበት ወይም ደግሞ ሰው የሚያይበት ቦታ እንዲሆን ነው፣ ኸልዋ እንዳይሆን እያስተማሩ ነው። የፈለግሽውን ቦታ ምረጪና እቆምልሽና ሓጃሽን ሰማልሻለሁ፣ አንቺ ምረጪ አሏት ነብያችን አለይሂ ሰላቱ ወሰላም። እንዲህ ነበሩ ለሰው ሓጃ። ሰው የራሱን ሓጃ ብቻ ማሳደድ ሳይሆን የወንድሞቹ ሓጃ፣ የእናት አባቱ ሓጃ፣ የጎረቤቶቹ ሓጃ፣ የጀማዓው ሓጃ፣ የሙስሊሞች ሓጃ ብሎ ማየት ይጠበቅበታል። በራሱ ሓጃ ብቻ ሁሌ እንዳይወጠር ማለት ነው። ነብዩ አለይሂ ሰላቱ ወሰላም ዘንድ ሓጃ ኖሮት የመጣ ሰው ወይ ሓጃው ተሟልቶለት ጉዳዩ ተሳክቶለት፣ አለዚያ ደግሞ ጥሩ ንግግርን ሰምቶ ይመለሳል። قد وسع الناس بسطه وخلقه። የነብዩ አለይሂ ሰላቱ ወሰላም ቸርነትና ለጋስነትና ጸባያቸው ሰዎችን ሁሉ ያዳረሰ ነበረ። ሱብሃንአላህ። ያኔ እጃቸው ላይ ያለው ነገር ባይበቃቸውና ሁሉንም ማዳረስ ባይችሉ በጥሩ ጸባያቸው ደግሞ በኹሉቃቸው ደግሞ ያዳርሱት ነበር። فصار لهم أبا وصاروا عنده في الحق سواء። ነብዩ عليه الصلاة والسلام ለኡመቶቻቸው ልክ እንደ አባት ሆኑላቸው። ለነዚያ ላስተማሯቸው ተርቢያ ላደረጓቸው ሰዎች ለሰሐቦቻቸው እንደ አባት በልጆቹ ጉዳይ እንደሚጨነቅ እንደሚያስብ፣ ሓጃቸውን ለመሸፈን ለመወጣት እንደሚያስብ እንደሚጨነቅ አባት፣ እነሱ ደግሞ ነብዩ ዘንድ عليه الصلاة والسلام በሐቅ ጉዳይ እኩል ነበሩ። አንዱ ከአንዱ አይበልጥም። ሓጃ እስካለው ድረስ ነብያችን عليه الصلاة والسلام ሓጃውን ይሞሉለት ነበር። መጅሊሱሁ መጅሊሱ ሕልምን፣ የነብዩ عليه الصلاة والسلام መጅሊስ ሕልም ያለበት መቻቻል ያለበት መቻል፣ አደሙ ተሰሩዕ ችኩልነት የሌለበት። አንዳንድ ሰዎች ከአንድ ሰው ንግግርን ከሰሙ ቸኩለው የሚፈርዱና ወዲያውኑ እሱን ለመቅጣት ወይም ደግሞ የሆነ ችግር ላይ ለማድረስ እሱን የሚቻኮሉ ሰዎች አሉ። እንደዚህ አይነት መጅሊስ አይደለም የነብዩ መጅሊስ። ኢነማ ካነ ፊህ ሕልም። ለዚያ ነው ያ አዕራቢ ሰውዬ ነብዩ መስጂድ ውስጥ ገብቶ የሸና ጊዜ ረሱል ዓለይሂ ሰላቱ ወሰላም ተውት ሽንቱን ይጨርስ ነው ያሉት። هكذا የነብዩ መጅሊስ ሕልም የተሞላበት መጅሊስ ነው። ወሐያ ሐያም ደግሞ ያለበት መጅሊስ ነው። የእሳቸው ሰሐቦች አብረዋቸው የሚቀመጡት ነብዩ ትልቅ ሐያ ነበራቸው። ወሰብር ወአማና ሰብር የነበረበት ትዕግስት ያለበት መጅሊስ ነው። አማና የሚጠበቅበት መጅሊስ ነው። ሱብሃንአላህ። ያኒ መጅሊሱ ላይ የሚነገር ነገር፣ እዛ ቦታ ላይ የሚነሳ ነገር፣ ወደ ሌላ ቦታ መሄድ የሌለበት ነገር እዚያው የሚቀርበት መጅሊስ ነው። ዛሬ ብዙ ስብሰባዎች ላይ ሚስጥር ነው ተብሎ የተነገሩ ነገሮች ወዲያው ወጥተው ሲሰራጩ ይሰማል። ለምንድነው? አማና ያልተሞላበት መጅሊስ ስለሚሆን። የነቢያችን መጅሊስ ግን አማና የነበረበት መጅሊስ ነው። ላ ቱርፈዑ ፊህ አልአስዋት፣ ድምጾች ጮክ የሚባሉበት ሰው እየተጯጯኸ የሚያወራበት መጅሊስ አይደለም የነብዩ መጅሊስ። ስርዓት ያለው አደብ የተሞላበት። አላሁ አክበር። ነብዩ ያሉበት መጅሊስ ስለሆነ ካነ አህለል መጃሊስ፣ ከመጅሊሶች ሁሉ ምርጥ መጅሊስ ነበረ የነብዩ ዓለይሂ ሰላቱ ወሰላም መጅሊስ። ወላ ቱእበኑ ፊህ አልሑረም፣ የሰዎች ክብር የሚነካበት መጅሊስ አልነበረም የነብያችን ዓለይሂ ሰላቱ ወሰላም መጅሊስ። እከሌ እኮ እንደዚህ አደረገ፣ እከሌ እኮ እንደዚህ ሆነ፣ ያኒ ጊባ የሚደረግበት፣ ቀዝፍ፣ የሰው ክብር በመጥፎ የሚነሳበት እንዲህ አይነት መጅሊስ አይደለም የነብዩ ዓለይሂ ሰላቱ ወሰላም መጅሊስ። ወላ ቱንሳ ፈለታቱሁ፣ ያኒ የነብዩ ዓለይሂ ሰላቱ ወሰላም መጅሊስ እዚያ ቦታ ላይ ከአንዳንድ ሰዎች የወጡ ዘላቶች፣ ስህተቶች እንኳን ቢገኙ እንኳን ያ ነገር ወጥቶ የሚሰራጭበት መጅሊስ አይደለም። ዛሬ እኮ ፈሳድን በብዛት የሚያስፋፉ ሰዎች ምን አይነት ሰዎች ናቸው ይባል ከሰሩ ሰዎች የበለጠ እሱን በሚዲያ በመሳሰሉት ነገሮች የሚያሰራጩ ሰዎች ናቸው። ተደፍኖ ተቀብሮ እንዳይቀር ያን ነገር ያሰራጩታል። ልበ ደካማ የሆነ ሰው ያንን ነገር ይሰማና የተሸጃ አህ ለካ እንዲህ የሚሰራም አለ ማለት ነው፣ እኔ ብቻ አይደለሁም ብሎ ወልዒያዙ ቢላህ ወደ ሐራም ሁላ የሚነሳሳ ሰው ይኖራል። አንዳንድ ነገሮች መጅሊስ ላይ ብቻ መቅረት ያለባቸው ነገሮች አሉ፣ መሰራጨት የሌለባቸው ነገሮች። ሙተዓዲሊን ነብዩ ዘንድ እኩል ናቸው። የተፋደሉነ ፊህ ቢተቅዋ፣ ነብዩ ዘንድ የሚበላለጡት በዚህ መጅሊስ ላይ በተቅዋ ነው። አሃ ውድድሩ በተቅዋ ነው፣ አላህን በመፍራት ነው የሚበላለጡት። ሙተዋዲዒን አንዱ ለአንዱ የሚተናነስ፣ አንዱ ለአንዱ ክብር የሚሰጥበት መጅሊስ ነው የነብዩ ዓለይሂ ሰላቱ ወሰላም መጅሊስ። ይወቅሩነ ፊህ الكبير ትልቅን ሰው ያከብሩበታል። ወየርሐሙነ ፊህ الصغيር ትንንሽም ደግሞ የሚያዝኑለት ለትንሽ ደግሞ የሚያዝኑበት መጅሊስ ነው። ወዩእሲሩነ ዘል ሓጃ ጉዳይ ያለው ሰው ሲመጣ አይ የኔ ሓጃ ይቅደም ብሎ የሚሽቀዳደም ሳይሆን ኢንማ እሱ ይቅደም የወንድሜ ሓጃ ይበልጣል ብሎ የወንድሙን ሓጃ የሚያስቀድምበት መጅሊስ ነው የነብዩ ዓለይሂ ሰላቱ ወሰላም መጅሊስ። ወየሕፈዙነ አልገሪብ እንግዳ ሆኖ የመጣ ሰውን ደግሞ የሚጠብቁበት የሚንከባከቡበት፣ ችላ ብለውት እንግድነት ጉርባህ እንዲሰማው የሚያደርጉበት ሳይሆን ኢንማ ልክ እንደ አገሩ ሰው ልቡ ረጋ ብሎ ሙርታህ ሆኖ ተላምዶ የሚቀመጥበት መጅሊስ ነው የነቢያችን ዓለይሂ ሰላቱ ወሰላም መጅሊስ። እኚህ ነበሩ አፍደሉ ኸልቂላሂ ሙሐመድ ዓለይሂ ሰላቱ ወሰላም الذي اجتمعت فيه الخصال الجميلة كلها መልካም ስነ ምግባር ሁሉ የተሟላላቸው ነብይ። ኩሉ الجمال لسيدي محمد صلى الله عليه وسلم ውበት የተባለ ሁሉ፣ መልካም ባህሪ የተባለ ሁሉ፣ ጥሩ ጸባይ የተባለ ሁሉ ሰው ዘንድ የተበታተነው ሁሉም ነብዩ ጋር ዓለይሂ ሰላቱ ወሰላም ተሰብስቦ ይገኛል። እኚህን ነብይ ወደናቸው መውሊዳቸውን ብናከብር የተወለዱበትን ጊዜ አውስተን በእሳቸው ብንደሰት ወደ አላህ እንቃረባለን እንጂ ከአላህ የሚያርቅ ወንጀል ላይ የሚጥል ስራ አይደለም። ስለዚህ መውሊዳቸውን በደስታ የአላህን ጣዓ እየጠበቅን አላህ በሚወደው መልኩ እናክብር። እሳቸውን እናውሳ በብዛት ሑባችንን ለእሳቸው ያለንን ፍቅር እንግለጽ። አላሁ ስብሓነሁ ወተዓላ ይህንን መውሊድ ሁሉ እየተደጋገመ ይመጣልኝ ያድርግልን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።
لا إله إلا الله لا إله إلا الله محمد رسوله
لا إله إلا الله لا إله إلا الله محمد رسوله
يا الله الحمد لله كريم ያረከ ለሙከረም ለወንጀላችን ህመም መድኃኒት የእሱ ነው ሙሐመድ ረሱሉሁ
يا الله يا الله يا الله لا إله إلا الله لا إله إلا الله محمد رسوله
ያ አላሁ በሙሐባው ፈረስ እጓዝ መዲና ድረስ እረፍት የለኝም እኔስ አላዮት የኔ ደዋሁ ሙሐመድ ረሱሉሁ
يا الله يا الله يا الله لا إله إلا الله لا إله إلا الله محمد رسوله
ያ አላሁ ሂድ ይለኛል ወደ ጠይባ አጣሁ እንጂ ባልደረባ ሄዳለች ሩሄ ቃልባ እየዞረች በረውዳሁ ሙሐመድ ረሱሉሁ
يا الله يا الله يا الله لا إله إلا الله لا إله إلا الله محمد رسوله
ያ አላሁ ተይዣለሁ ባንተ ሆብ የኔን በሉኝ ሐቢብ ወደ ጌታ የምቀርብ ሙስጠፋዬ ባንቱ ነው ሙሐመድ ረሱሉሁ
يا الله يا الله يا الله لا إله إلا الله لا إله إلا الله محمد رسوله።
ያ አላሁ
ወንድም እህቶቻችን ከቆየም በኋላም ቢሆን ስለ መውሊድ ተወዳጅ በዓልነት፣ የመውሊድ ዲናዊ ትሩፋቶችና በተቃራኒው ደግሞ ይህንን ታላቅ በዓል የሚያጠለሹ ሰዎችን በእስላማዊ ትምህርት አፍ ማስያዝ ይገባናል። ከዚህ ጋር ተያይዞም ስለ መውሊድ ሸሪዓዊ ፈቃድ በደንብ ማስተማር ማስረዳት ይገባናል። ይህንን ስናደርግ ዲናዊ ኃላፊነታችንን በአግባቡ እየተወጣን እንዳለ ማሳያ ነው። ይህንን ሀሳባችንን በግጥም መግለጽ ደግሞ ሌላኛው በቀላሉ ለአድማጮች የምናደርስበት መንገድ ነውና ቀጥታ ወደ ዕለቱ ቅንብሮች ልውሰዳችሁ። እስላምና ኪነ ጥበብ ይቀጥላል።
ኢስላምና ኪነ ጥበብ። በዚህ ዝግጅታችን ከፕሮግራም አዘጋጆች እንዲሁም ከአድማጮች የሚላኩ እስላማዊ ግጥሞች፣ መነባነቦች እንዲሁም ወጎች የሚቀርቡበት መሰናዶ ነው። ኢስላምና ኪነ ጥበብ።
መውሊድ እንደ ጥመት ተደርጎ ሲቆጠር፣ ረቢዕ ሲመጣ መውሊድ ምስራቅ ሲሆን የፀሐይ መውጫ በር፣ ጨረቃን ሰማይ ላይ ንጋቴን አያለሁ ተሰቅላ እንደ ጀንበር። ሶፈርም ሲመጣ የሶፈር ጨረቃ እስኪያልቅ ይሸረፋል፣ ሙሉ ግማሽ ሩብ እያለ ይጠፋል። አሽቁ እንደ ቅጠል በሶፈር ይረግፋል ብዬህም አልነበር። ለመልኡኑ ደግሞ ረቢዕ ምዕራብ መውጫ ለጨለማ በረቢዕ ሰማይ ላይ ጠማማ ታያለህ ደስታውን ሲቀማ። ረቢዕ ሲቃረብ ናፍቆት ያከሳቸው ናፋቂዋ ሁላ ይድናል ከማኩረፍ። ጨረቃዋ ሙሉ ነች ዳግም ሞላሽ መጣ ዳግም ልትሸረፍ። እስኪ መውሊዱ ግን ምን ጨለማ ቢገዝፍ ትልቅ ብርሃን አይችልም ማሸነፍ ብዬህም አልነበር። በመውሊዱ ደግሞ የናፈቀው ሁሉ መውሊዱን ሲያደምቀው ምኑ እንደተነካ ሳይገባው ሳያውቀው ከሸሆቹ ደጃፍ ደርሶ የሚወድቀው ጥመት ላይ ከቆመ ከሸሆቹ ደጃፍ ቋሚ ነው የሚጸድቀው ብዬህም አልነበር። ግን በቃ አታምነኝም። ይሄን ሁሉ ያልኩህ ስለጠፋብኝ ነው ልልህ ያልኩት ነገር። አሁን ግን የምልህ ጥመትና እውነት አይተዋወቅም። እውነትና ቅጥፈት ሩቅ ለሩቅ ናቸው። ሰማይና ምድር ምን ያህል አይርቅም። ለመውሊድ እንዲህ ነው የዜኔ ጠላቶች የሚሉት አያውቁም። ግን እንወዶታለን እያሉም አልነበር የማይባል የለም። መውሊድ እንደ ጥመት ተደርጎ ሲቆጠር።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ በመላው ዓለም ላይ የምትገኙ ሀበሻ ሬዲዮን በማድመጥ ላይ ያላችሁ የአላህ ረህመትና እዝነት በእናንተ ላይ ይሁን። ባለፈው ሳምንት ስለ ስንፍና በዲናችን፣ በማህበራዊ ህይወታችን እንዲሁም በትዳራችን ያለውን ተጽዕኖ በትንሹም ቢሆን ለማየት ሞክረን ነበር። ቀጣዩን ክፍል እንዲተከታተሉት።
ተወዳጁ ነብይ ሰለላሁ ዐለይሂ ወሰለም የአላህ ሰላም በእሳቸው ላይ ይሁንና ሰሃቦች ብዙንና አድካሚውን ጦርነት የተጋፈጡት በረመዳን ወር መሆኑን ስናስብና ድልም የተጎናጸፉ መሆናቸውን ስናስብ ከልባችን የሚገባን ደስታ ይላለን። የአረቢያ ምድር ሙቀቱ አንዳንዴ 42 ሴንቲግሬድ ይሻገራል። የዚያ ጊዜ የነበረውን የሙቀት መጠን ለመለካት ሳይንስ ባይኖረንም እጅግ ቀለቀሉ በረሃ እንደነበር ግን ተዘግቧል። በዚህ የፍጅት መዓት ውስጥ ነው እንግዲህ ሙስሊም ሰሃቦች ተፋልመው ለድል የበቁት። ረሃብን ጠማን ደከመን ሳይሉ ታላቅ ፍትህ ማስፈንም የቻሉት የዓለማችን የዝንተ ዓለም ለዓለምነት የበጎነት ሃይማኖት ለመገንባት ችለዋል። እነዚህ ሰሃቦች ቀን እንዲህ ሲደክሙ ቢውሉም በምሽትም አያርፉም። ሌሊቱን ሙሉ በፈጣሪያቸው ፍቅር ሰክረው ዱዓ ሲያደርጉና ሲዘክሩ ነው የሚያነጉት። ቀጣዩን ክፍል በቀጣይ ሳምንት የምናየው ይሆናል። ከቀሪ ፕሮግራሞች ጋር መልካም ቆይታ።
የግጥሙ ርዕስ መገን መርከዛችን። ለካስ እናንተዬ የነበር ሲያወሩት ይመስላል ያልነበር። በፊት መርከዛችን እንዴት እንዴት ነበር። አያልቅም ነበረ ዑለማው ተቆጥሮ፣ አያባራም ነበር ኢልሙ ተዘርዝሮ። ሐቅን የሚያነጥሩ ባጢልን የሚያጠፉ ለዲናቸው ሲሉ እጅጉን የለፉ፣ ኢልምንም በመውሰድ ይኸውም አለፉ። በአሸባሪ ወሃቢያ ተመቱ በሰይፉ። መገን መርከዛችን የሚዘራ ሐዲስ የሚወቃ ተፍሲር እንደዛሬው ሳይሆን አጃኢብ ነበር። ፊቅሁ ሲሞጠል ተውሂዱ ሲቀራ ነሕዉ ሲተነተን ሶርፍ በእውቀት ሲብራራ ቁርአን ሲተሐፈዝ ከተጅዊዱ ጋራ እጅግ ድንቅ ተቋም ኡስታዞችን ያፈራ መሰረት የሆነ ለዲን የእውቀት ጮራ። መገን መርከዛችን የኸይረቱ ማሳ የነበር ተማሪ የነበር ደረሳ የነበር አህለል ኸይር እኮ እንዴት ይረሳ። የነበረ ጀግና ተተኪ ትውልድ አኽላቁ ያማረ ኢስላማዊ ጁንድ እኩሉ ሊቀራ እኩሉ ሊያቀራ እኩለተው ደግሞ ይዞ ሙሐደራ። ዛሬ ግን ከዚህ የኢልም አምባ ታሪክ ተቀይሮ ጅልናና ስልጣን ቦታን ተቆጣጥሮ መሻይኽ ዑለማ በሽብር አባሮ በቁስለት አባሮ በሞትም አባሮ ያቃጠለን ይዟል በትዝታ ፍም። ያ ረበል ዓለሚን ያ ሐዩ ያ ቀዩም ያ መሊከል ሙልክ ያ ረሕማን ያ ረሒም ያ መናን ያ ሰታር ያ አሐድ ያ ሶመድ ያ ጀሊል ያ ከሪም ያ ወዱድ ያ መጂድ። አላሁ ረበና ሁሉን ለመፈጸም ይቻልሃልና ያንን መልካም ጊዜ መልስልንና ጀማዓው ተሰባስቦ ናፍቆቱን ይወጣ። በእኛ ወንጀል ብዛት ያ ረቢ አትቆጣ። ዛሬም ስጠንና የማርታህን ዕጣ ደግሞም አዘውትረን በኸይር እንዳንወጣ። ባረከላሁ ፊኩም ወሰላሙ አለይኩም ወረሕመቱላህ።
የግጥሙ ርዕስ 1 2 3 ቡድን። ሀበሺ ስለሆንኩ የግል አእምሮዬን አሳልፌ አልሰጥም። በቂ ላስተሳሰብ ሐሳቤ አይዋጥም። ለሙፍሲዶችና ለጠማሞች አለኝ እልፍ ግጥም። ጃሂሎች ተስማምተው በሄዱበት መንገድ ትክክል ነው ብሎ አይነሳም እግሬ። ጃሂሎች በህብረት በጠሉት ነገር ላይ አይቀንስም ፍቅሬ። አመዛዝናለሁ፣ አስተሳስራለሁ የግል አእምሮዬን ከደም ዘውሬ። ቂሎች የሚወዱት በጥላቻዬ ላይ ለውጥን አያመጡም። ደደብ አእምሮዎች ሐሳብ አያፈልቁም፣ ለማሰብ አይቃጡም። አንዱ የተፋውን ይዘው ይጮሃሉ፣ አይደማመጡም። መንጋ አጨብጫቢዎች በምላስ ነው እንጂ በአእምሮ አይቆሙም። በነጃሳው እንጂ በራሳቸው መንገድ በድፍረት አይተሙም። እንቁራሪት ናቸው የገደል ማሚቶ። ተቀብሎ መጮህ ያውቃል ምላሳቸው አእምሯቸው ሞቶ። አብሮ መኖር እንጂ ማድበስበስ የማላቅ ሐሳብን አውጠንጥኝ አእምሮ የቸረኝ ውሸት የማይቃጣኝ ከጥመቶች ሁሉ ከጥመቶች ጥመት ነፃ ስላወጣኝ አልሐምዱሊላህ።
ዑለማው ይመስገን ከጅል አስተሳሰብ ነፃ ላደረገን። የግጥሙ ርዕስ አሊ ጦሃ።
سيدي مصطفى حبيبي، سيدي مصطفى حبيبي، عليكم صلوات ربي، سيدي مصطفى حبيبي،
سيدي مصطفى حبيبي، سيدي مصطفى حبيبي، عليكم صلوات ربي، سيدي مصطفى حبيبي.
እስኪ ልነሳና ስምወት ልጥራ፣ የመዲናው ኑር የጠይባው ሙሽራ፣ ስሙን የጠራ ሰው መቻፍር ታየና፣ አንቱ የድሃ አምባ ያ ሸምሰል መዲና።
ተቀበሉ ነቢ መጣን ጋልቤ፣ ሰይዲ ሙስጠፋ ሐቢቢ፣ ሰይዲ ሙስጠፋ ሐቢቢ፣ ሰይዲ ሙስጠፋ ሐቢቢ፣ عليكم صلوات ربي، ሰይዲ ሙስጠፋ ሐቢቢ።
የሞቱማ ጊዜ ሰይዲ ሙስጠፋ ሀዘን በሱሃቦች በቢላል ላይ ከፋ፣ ጉዞን አደረገ ቢላል ወደ ሻም፣ አለና ያለሱ ሆዴ አይችልም።
ቢላሉ الحبشي ወድሃል ልቤ፣ ሰይዲ ሙስጠፋ ሐቢቢ፣ ሰይዲ ሙስጠፋ ሐቢቢ፣ ሰይዲ ሙስጠፋ ሐቢቢ፣ عليكم صلوات ربي، ሰይዲ ሙስጠፋ ሐቢቢ።
ቢላል ሻም ውስጥ ሆኖ ኑሮውን መስርቶ ረሱልን አየ በህልሙ ተኝቶ፣ አሉት ያ ቢላል አንተ ወዳጄ ሆይ የመራራቃችን ጊዜው አልበዛም ወይ?
እባክህ ዘይረኝ ናፍቆሃል ልቤ፣ ሰይዲ ሙስጠፋ ሐቢቢ፣ ሰይዲ ሙስጠፋ ሐቢቢ፣ ሰይዲ ሙስጠፋ ሐቢቢ፣ عليكم صلوات ربي، ሰይዲ ሙስጠፋ ሐቢቢ።
ፈትዋ ነክ ፕሮግራሞችን ለማስተናገድ እንደ ሀበሻ ኢስላሚክ ሬዲዮ እና እንደ ዋትስአፕ ግሩፖቻችን ሀበሻ ጀግኖች የመሰላለ ለማለት ያስቸግራል። ምክንያቱም በሳምንት 3 ቀን ዶክተር ሼህ አቡበክር ሱሌማንን በቀጥታ ጠይቆ መልስ የሚያገኝበት አጋጣሚ ስለተፈጠረ ነው። በእነዚያ የምሽት ጥንቅሮች ያልተመቻቸው ሰው ካለም ደግሞ በቀጥታ ወደኛ በላከው በሬዲዮ ተራ ይዘን የምናስመልሰው ይሆናል። ለዛሬም የተረኞች ጥያቄ ከዶክተር መልስ ጋር እንዲህ ተዘጋጅቷል።
መጠጊያዬ አላሁ ተዓላ፣ መጠጊያዬ አላሁ ተዓላ፣ አጋሬ ነው።
የአድማጮች መድረክ። በአድማጮች መድረክ ፕሮግራማችን ከዝግጅታችን ተከታታዮች በአካልና በስልክ እንዲሁም በማህበራዊ ድረገጾች የሚላኩ ዲናዊ ጥያቄዎች በብቁ አሊሞች የምናስመልስበት ፕሮግራም ነው። የአድማጮች መድረክ።
መጠጊያዬ አላሁ ተዓላ፣ መጠጊያዬ አላሁ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁ የሀበሻ ኢስላሚክ ሬዲዮ አድማጮች፣ የዛሬው ክፍል 123 የሀበሻ ኢስላሚክ ሬዲዮ መደበኛ ስርጭት የጥያቄና መልስ ፕሮግራሞች በተከታይ ማቀርብላችሁ ይሆናል። የመጀመሪያው ጥያቄ በድምጽ ነው። አብረን እንስማው።
በመጀመሪያ አሰላሙ አለይኩም ወራህመቱላሂ ወበረካቱ። መጀመሪያ ጥያቄ ያኔ አንድ ሰው ይምላል፣ በሸህ ይምላል፣ በጦር በምናምን ይምላሉ፣ በሙሰቢሃ ይምላሉ፣ በተለያየ ሀገራችን ይማላል። ይሄ እንዴት ነው? ሐራም አይሆንም ወይ ወይንስ ወደ ሽርክ ደረጃ አያደርስም ወይ ነው አንደኛ ጥያቄ። ሁለተኛው ክር ምናምን እሸህ ቦታ ይሄድና ክር ምናምን አስረው ሀጃችን ተወጣልን አንዴ ነገር እንድንሰጥ ብለው ክሩን ያስራሉ። የእንጨት ላይ ምናምን ያስራሉ። ሀገራችን ብዙ ነገር አሉ። እነዚህ ማሰራቸው ምናምናቸው እንጨቱ ላይ ሀጃችን ሲወጣልን እንፈተዋለን ይህንን ክሩን ብለው ነው የሚያስሩት። ይህሳ እንዴት ነው ወደ መጥፎ ደረጃ አያስኬዳቸውም ወይ ነው? እና ይህን እንድታስተካክልልኝ ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه። የመጀመሪያው ጥያቄ ከአላህ ሌላ ባለ መማል ሸሪዓ ላይ ሁክሙ የሚምልበት ለምሳሌ በአባቱ ቢሆን ወይ ደግሞ በነቢያችን ቢሆን ወይ ደግሞ በካዕባ ብሎ ቢምል ወይ ደግሞ በሳሊሕ ሰዎች በወልዮች ቢምል ዑለማዎች ከፊሎቹ መክሩህ ነው የተጠላ ነው ብለዋል። ሌሎቹ ደግሞ አይፈቀድም ክልክል ነው ያሉም አሉ። ነገር ግን መማሉ ብቻ ሽርክ ላይ ግን አያደርሰውም። ይሄ መሐላ ብቻ ሽርክ ላይ ግን አያደርስም። ከዛ ሌላ ባሉት ነገሮች ከሆነ ግን ለምሳሌ ካፊሮች በሚምሉባቸው በሚያመልኩባቸው ነገሮች መማል ግን ይሄ ወልዒያዙ ቢላህ ከነሱ ጋር መመሳሰል ነው። እነሱን ተዕዚም ለማድረግ ከሆነ እነሱ የሚያመልኳቸውን ነገሮች ጠርቶ በእነሱ ከማለ እነሱ ተዕዚም ያደረጉትን ነገር እሱም ማላቅ ስለሚሆን እስልምናውን ያፈርስበታል። ወልዒያዙ ቢላህ ሽርክ ላይ ይጥለዋል ማለት ነው። በሱብሃ አይማልም፣ በክር አይማልም፣ በመሳሰሉት ነገሮች አይማልም። ሌላኛው ክርን ማሰር የሚለው አንድ ነገር ሐጃዬ ከወጣልኝ እንደዚህ እንደዚህ ያደርጋለሁ ብሎ ክር ማሰር እስኪፈታለት ድረስ ሐጃው እስኪወጣ ድረስ ያን አስሮ ማቆየት ይሄ ዲን ላይ መሰረት የለውም። ስለዚህ እኛ ሙስሊሞች እንዲህ ያለ ነገር አናደርግም። እንዲህ ሆነልኝ እንደዚህ አድርጌ ብሎ ክር እንጨት ላይ ማሰር ወይ የመሳሰሉ ነገሮችን እኛ አናረግም። የሙስሊሞች ዓዳ ስላልሆነ አናደርገው።
መርሐባ፣ ወደ ተከታዩ ጥያቄ ያልፋለሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ባለቤቴ በስልክ ማንም ሳይሰማው 10 ጊዜ ኒካዬን አውርጃለሁ አለኝ። ኒካው ይወርዳል ወይንስ አይወርድም? ይሄ ነገር ቢብራራልኝ።
አንድ ሰው ባለቤቱን በስልክም ቢሆን በአካልም ቢሆን ሌላ ሶስተኛ ሰው ባይሰማም ኒካህሽን አውርጄልሻለሁ ካላት ያው ኒካህ ይወርዳል ማለት ነው። ያኔ አንድ የሚበል ሁለት የሚበል ሶስት የሚበል አስር የሚል አስር ካለ ሶስት ትፈታለች ማለት ነው። ወልዒያዙ ቢላህ ጠላቅን ፍቺ ፈልጎ ኒካህሽን አውርጄልሻለሁ ካላት ምስክር እንኳን ባይኖርም ሁለቱ ይሄን ነገር እስካወቁ ድረስ ኒካሁ ይወርዳል ማለት ነው። ከዚህ በኋላ ወደሱ መመለስ አትችልም ኢላ አምስት ሸርጦች ከተሟሉ በኋላ እንጂ ማለት ነው።
ተከታዮቹ ጥያቄ ድምጽ ናቸው። አብረን እንስማቸው።
አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። ሰላም ነው ከድሬ፣ እንዴት ነህ? አማን ነው? እኔ ጋር ሰላም ነኝ አልሐምዱሊላህ። እንዲሁም የሀበሻ ሬዲዮ አዘጋጆች በሙሉ ኡስታዞቻችን ሰላም አለይኩም እላችሁ እወዳለሁኝ። እና ከድሬ ጥያቄ ነበረ ማለት ነው፣ ወደ ሻህ አቡበክር ሱለይማን እንድታቀርብልኝ ፈልጌ ነው። ጫት መቃም በሸሪዓችን እንዴት እንደሚታይ ብታብራራልኝ ፈልጌ ነው። ከሸሪዓ ጋር ይጋጫል ወይንስ? ሁለተኛ ጥያቄ፣ ሰው ሲሞት በሀገራችን ለምሳሌ ሰው ሞተ ሰዓት የሆነ ሰደቃ እየተባለ ማለት ነው ከነገር እየተሰጠ የሶስቱ ይባላል ሰባቱ ወሩ እየተባለ ቡና ምናምን ይፈላል ማለት ነው። እና ይሄ በዋሃብዮች ዘንድ አይቻልም ምናምን እያሉ ስለሰማሁኝ ይሄን ብታብራሩልኝ ፈልጌ ነው። ሶስተኛ ጥያቄ፣ ለምሳሌ ሶላት በምንሰግድበት ሰዓት ማለት ነው፣ ሶላት በምንሰግድበት ሰዓት ቢያሳከ ጅስምህን ማለት ነው፣ የሆነ ጅስማችንን ሲያሳከነ ዋሃብያዎች እንደምናውቀው ሶላት ምናምን ሲሰግዱ እዚህ ሀገር አረብ ሀገር ያለን ሰዎች ማለት ነው፣ ሳውዲ አረቢያ የምንኖሩ ሰዎች እያየናቸው አረቦቹን አቂዳቸው ያኔ የዋሃብያዎችን እምነት ነው። ሶላት በሚሰግዱ ሰዓት ካላስ ጅስማቸውን ይንቀሳቀሳሉ ምናምን፣ ሀረሙ በኋላ እጃቸውን እየለቀቁ ያወርዳሉ። ደግሞ እንደዚህ ጅስማቸው ማለት ሲያሳካቸው ያካሉ። ሀገራችን እንደምናውቀው ሐራሙ ነው የሚባለው ሸይጣን ስለሆነ እያወሳወሰ ነውና መንካት አይቻልም ጅስምህን ማከክ ምናምን ይላሉ። እነሱ ግን በቃ ዝም ብሎ ብልታቸውን መንካት ምናምን ይሄ ውስጣቸውን ብትብቻቸው ማለት ነው። እና ያ እንዴት በሸሪዓ እንዴት እንደሚታይ ብታብራሩልኝ። አራተኛ ጥያቄ፣ ለምሳሌ አላህን ከአርሽ በላይ ለማለት ማለት ነው ብዙ መስአላዎችን ይጠቅሳሉ። ብዙ ነገር የሚል ስላለ በሰሃበቶች የለም ይሄ አዲስ መጤ እምነት ነው አላሁ መጁድ ቢላ መካን የሚባለው በአዲስ መጤ ነው እያሉ ለማደናከር ይሞክራሉ ማለት ነው። እና ይህን ብታብራሩልኝ ብዬ ነው። ደግሞ በተረፈ ያኔ ሁላችንም እዚህ group ያለን ሰዎች ማለት ነው በየምናውቃቸው ወንድሞቻችን ነው ያኔ ወደዚህ group እያስገባን ራሳቸውን ነጃ ለመውጣት ብንተባበራቸው ተሻለ ነው እላለሁኝ። ብዙ አላወቋሉ። በቃ አፍሪካ ቲቪ የተባለ የዋሃብዮች አቂዳ ተሰራጭቷል በሁሉም ቦታ ማለት ነው። ስለዚህ ሁሉም ያዳምጠው ያንን ነው። ይህን ስለማይከታተል ሰው ራሱን ነጃ ቢያወጣ ወደዚህ የምናውቀው ሁሉ የምንሰማ ሁሉ እንድናስገባቸው መልካም ትብብራችን እንዲሆን አስተላልፋለሁኝ። አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።
ጫትን በተመለከተ ዑለማዎች፣ የሐበሻ ዑለማዎች ሌሎችም የሰጡት ፈትዋ ምንድነው? ሰውየው ጫትን በመቃሙ ምክንያት ጉዳት ላይ እስካልወደቀ ድረስ፣ እስካልተጎዳ ድረስ፣ አደጋ ላይ እስካልወደቀ ድረስ ሐራም አይሆንም። ነገር ግን ራሱን ለአደጋ በሚያጋልጥበት መልኩ ወይም ደግሞ ለህመም የሚዳረግበት መልኩ ወይም ደግሞ ገንዘብን መሰለን ፈርድ የሆነበትን ነፈቃ ሳይሰጥ ጫት እየቃመ ልጆቹን ባለቤቱን የሚያስርብ በዚህ አይነት ሁኔታ ላይ ያለ ሰው ከሆነ ግን ይሄ የሚሰራው ስራ ሐራም ይሆንበታል፣ ክልክል ይሆንበታል ማለት ነው። አለዚያ ግን ጫትን መቃም ብቻ እንደ አስካሪ መጠጥ አይታይም፣ ወይም ደግሞ እንደ አደንዛዥ እጽ አይታይም፣ ሐራም አይደለም ማለት ነው በጠቅላላው፣ ኢላ ሰውየውን የሚጎዳው ከሆነ ወይም እንዲህ አይነት ሁኔታዎች ላይ የሚወድቅ ከሆነ እንጂ። ሰደቃን በተመለከተ አንድ ሰው ከሞተ በሶስተኛ ቀንም ሰደቃ ልናደርግለት እንችላለን። በሰባተኛ ቀንም በወሩም ይሆን በፈለግነው ጊዜ ቀን ወስነንም ይሆን ሳንወሰን ሰደቃ ልናደርግለት እንችላለን። ይሄ ሸሪዓው የፈቀደልን ነገር ነው ማለት ነው። ከሞተ በኋላ ሰውየው ስለሚጠቀም ቀን ወሰንም አልወሰንም ምንም ችግር የለውም። ያንን ሰደቃ ማድረግ ይቻላል። በተለምዶ 3 ቀን የተዓዚያ ቀን 3 ቀን ነው ስለሚባል ኸትም ለማድረግ ለማጠናቀቅ ሲሉ ሰደቃ የሚያደርጉ አሉ። ያንን ሰደቃ አድርገው የሚዘጉ አሉ። ከዚያም በኋላ ደግሞ በሰባተኛ ቀን ላይ እንደዚሁ የሚያደርጉለት አለ። ሁሉም ምንም አይነት ክልክል ነገር የለውም። ሸሪዓ ላይ መቅቡል የሆነ ነገር ነው። አንድ ሰው እየሰገደ ያለ ሰውነቱን የሚያክ ከሆነ ሲበላውም ቢሆን አይከክ ሚል ዲናችን ላይ እንደዚህ የለም። ነገር ግን በሚያክበት ሰዓት በጣም ብዙ ሐረካቶችን ካረገ፣ አንዳንድ ዑለማዎች 3 እንቅስቃሴዎችን ተከታታይ ካረገ፣ እጁን ሙሉ ለሙሉ የሚያንቀሳቅስ ከሆነ መዳፉ ረግቶ በጥፍሩ በጣቶቹ ማከክ ችግር የለውም፣ ተጽዕኖ የለውም፣ ረጅም ጊዜም ቢቆይ እንደዛ እያደረገ። ነገር ግን መዳፉ ሙሉ ለሙሉ ግን የሚያንቀሳቅስ ከሆነ ሰውነቱን ጠቅላላ እጁን እያንቀሳቀሰ የሚያክ ከሆነ አንዳንድ ዑለማዎች ከ3 በላይ ሐረካትን ካደረገ ሶላቱ ትክክለኛ አይሆንም ይላሉ። ሌሎቹ ዑለማዎች ግን እንደ ማስረጃም ጠንካራ የሚባለው አንድ ረክዓ የሚያሰግድ ያክል ቀድር በተከታታይ የሚያክ ከሆነ ነው እንጂ የሚበላሽበት፣ አለዚያ ያን የማያክል ከሆነ አያበላሽበትም ያሉ ዑለማዎችም አሉ። ነገር ግን ያው አንዳንዶች እንደምናያቸው ናቸው። እየሰገዱ እያለ የማይረጋጉበት ነገር አለ። ሸይጣን ውስዋሴም ነው። ግራ ቀኝ የሚያዩ ሰዎች አሉ። ናም አዳብ ሶላት ውስጥ ያለን ስርዓት አይናችንን ግንባራችን የሚያርፍበት ቦታ መመልከት ነው። ወደ ግራ ወደ ቀኝ መመልከት ሳይሆን እጃችንን እግራችንን ማንቀሳቀስ ሳይሆን በሁዱ ረግተን መስገድ ይሄ ነው የተመረጠው ማለት ነው። ሙሸቢሃዎች አርራህማኑ ዐለል ዐርሽ እስተዋ የሚለውን ላይ ላዩን በመፈሰር ብዙ የሚጠቃቀሷቸው ነገሮች አሉ። አዎ ብዙ የሚጠቃቀሷቸው ነገሮች አሉ። እነዛ በጠቅላላ ግን ምንድናቸው? ማደነጋገሪያዎች ናቸው እንጂ ማስረጃዎች አይደሉም። ማስረጃ ለይሰ ከሚስሊሂ ሸይ፣ አላሁ ተዓላ ፍጡርን እንደማይመስል በቦታና በአቅጣጫ እንደማይገለጽ ማስረጃ እንዲህ አይነት ማስረጃ ነው። ማስረጃ የዑለማዎች የጋራ ስምምነት ላ يحويه መካን ወላ የጅሪ ዐለይሂ ዘማን የሚለው ማስረጃ ነው። አለዚያ የቁርአን አያቶችን ያለ ቦታቸው በማስገባት እንደ ማስረጃ እንጠቀማለን ማለት ይሄ ማደናገሪያ እንጂ ማስረጃ አይባልም ማለት ነው።
መርሐባ። ወደ ተከታዩ ጥያቄ አሁንም የድምጽ ነው።
አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። ውድና የተከበራችሁ የሀበሻ እስላሚክ ሬዲዮ ተከታታዮች በሙሉ እንደምን አላችሁ? እንዲሁም ወንድማችን ኸድር ደካማኝ ሰለቸኝ ሳትሉ ዱዓ የምትሰጡን ኡስታዞቻችን እንዲሁም ውድ ኡስታዛችን ሸሃችን ሻህ አቡበክር ሱለይማን እንደምን አላችሁ? አላህ ሱብሃነሁ ወተዓላ ጀዛችሁን አላህ ይክፈላችሁ። ጥያቄ ነበረኝ ኢንሻአላህ ተዓላ። እኔ ባለትዳር ነበርኩኝ። ከዛ እያለን በትዳር እያለን ወደ ዱባይ መጥቼ ነበር እና 3 ወር የሰራሁበትን ብር እሱ process ሊጀምር ነው ዱባይ ሲለኝ process መጀመሪያ ይሆናል ብዬ ልኬለት ነበረ። ከዛ እንደገና ልኬለት ነበር። ከዛ ሳውዲ አረቢያ ገብቶ በአሁን ተለያይተናል። ከዛ በኋላ ስንለያይ ብር መልስልኝ ስለው በሀዲያ መልክ ነው የሰጠሽኝና አይመለስም ምናምን ብሎኛል። እና የዛ ብር ሀቅ የለብኝም እያለ ነው። እኔ ደግሞ በሀዲያ መልክ ሳይሆን የሰጠሁት process መጀመሪያ የሆነ ብዬ ነው የሰጠሁት እና ይሄ በሸሪያ እንዴት ይታያል ለማለት ነው። ባረከላሁ ፊኩም። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
አንዲት ባለቤት አንዲት ሴት ለባሏ ይሄን ነገር ላንተ ለ process ማድረጊያ ብላ ገንዘብ ከሰጠችው የሰጠችበት ንያ እንግዲህ እሷ ታውቃለች። አበድሪኝ ብሏት ስጭኝ ሲላት በብድር መልክ ከሆነ የሰጠችው ብሬ መልስልኝ ልትል ትችላለች። ሚስት ባሏን፣ ባል ሚስቱን ሊያበድር ይችላል። አይ በሀዲያ መልክ ነው የሰጠሁት፣ ያው ባለቤቴ ስለሆነ ለሱ ጥሩ ነገር ለማድረግ ብዬ ነው የሰጠሁት፣ ሐጃ ስላለው ለሐጃው እንዲሆን ነው የሰጠሁት ብላ ከሆነ የሰጠችው ከዚያ በኋላ መልሳ መልስልኝ ማለት አይቻልም። ቢፋቱም ቢለያዩ ማለት ነው። በሀዲያ መልክ የሰጠነውን ነገር መልስልኝ ብሎ በግድ ማስገደድ አይፈቀድም። እኔ ግን በብድር መልክ ነው የሰጠሁት ብላ ምትል ከሆነ መልስልኝ ልትል ትችላለች። ሐቅ አላት ማለት ነው።
መርሐባ። ወደ ስምንተኛው ጥያቄ እናልፋለን።
ሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ። እንዴት ናችሁ ሼህ? ጥያቄ ነበረኝ እና በጀማዓ ሲሰገድ ማለት ነው፣ ኢማሙ በጀማዓ ሲሰገድ ኢማሙ ፋቲሃ ከጨረሰ በኋላ እንጂ ከኢማሙ ጋር ፋቲሃ አብሮ መቅራት አይቻልም ሲባል ሰምቼ ነው። ማለትም ከኢማሙ ጋር ፋቲሃ አብሮ መቅራት ትክክል አይሆንም ሰላቱ እና ይሄ አብራሩልኝ። ከዛም ተያይዞ ማለት ነው እንትን በጀማዓ ሰላት ስንሰግድ እኛ ማለት ነው በጀማዓ ሰላት ስንሰግድ ኢማሙ ቶሎ ቀድሞ ሊሰግድ ፋቲሃ ጨርሶ ማለት ነው ቀድሞ ወደ ሩኩ ይወርዳል። ከዛ በኋላ እኛ ምን ማድረግ አለብን? ከኢማሙ ጋር አብሮ እንዳንወርድ ፋቲሃ ገና ሳንጨርስ ማለት ነው ግማሽ የቀረን ኢማሙ በቃ ወደ ሩኩ ይወርዳል። ከዛ በኋላ እኛ ምን ማድረግ አለብን? ይሄ ቢብራራልኝ ነው። ይሄ ደግሞ ብዙ ጊዜ ያጋጥማል። እኛም ቤት ሆነው እንኳን ከሴቶች ጋር ማለት ነው እኛ ሴቶች ማለት ነው በጀማ ስንሰግድ ይሄ ነገር ያጋጥማል። ምን ማድረግ አለብን በዚህ ሰዓት ማለት ነው? ጀዛኩም ኸይር። ሰላም።
አንድ ሰው ማእሙም ሆኖ የሚሰግድ ከሆነ ፋቲሐን ከኢማሙ እኩል መቅራት ክልክል ነው ሳይሆን ኢነማ የተወደደው ከኢማሙ ኋላ መቅራቱ ነው። ከፈለገ ኢማሙ ሙሉ ለሙሉ ቀርቶ እስኪጨርስ ድረስ ይጠብቀውና ቀርቶ ከጨረሰ በኋላ ዝም በሚልበት ሰዓት እሱ ፋቲሐ ይቀራል። ለዚያ ነው በመዝሀባችን በሻፊዒ መዝሀብ ኢማሙ ፋቲሐን ቀርቶ ከጨረሰ በኋላ የተወሰነ ጊዜ ያክል ፋቲሐን መቅራት በሚያስችል ያክል መጠን ሱራን ዝግ ብሎ ድምፁን ዝግ አድርጎ ይቀራል። እስከዛ ያኔ ማእሙሞቹ ፋቲሐን ቀርቶ ይጨርሳሉ። ከዚያ በኋላ ደግሞ ድምፁን ከፍ አድርጎ የቀረውን ሱራ ይቀጥላል። በዚህ መልኩ የኢማሙ ቂራአን በሚሰሙበት ሰዓት እያዳመጡ ይቆያሉ። እሱ ግን ዝግ ሲያደርግ ድምፁን ዝቅ ሲያደርግ እነሱ ፋቲሐን ይቀራሉ። በዚህ መልኩ ማድረግ የተሻለ ስለሆነ ነው። አለዚያ ግን ከኢማሙ ጋርም እኩል ቢቀራም አንድ ሰው ሰላቱ አይበላሽበትም፣ ምንም ችግር የለውም። ሁለተኛው የተነሳው ፋቲሐ ላይ ዘግየት ያለ ሰው ኢማሙን እየጠበቀ ቆይቶ ለምሳሌ ኢማሙ ፋቲሐን ቀርቶ ከጨረሰ በኋላ ቶሎ ሩኩዕ ካደረገ እንከተለዋለን ወይስ ፋቲሐችንን እንቀራለን የሚለው እኛ ከኢማሙ ጋር እኩል ሰላት እስከጀመረን ማለትም ቅያም ላይ ቅያም ማለት በመቆሚያ ጊዜ የፋቲሐን ያክል መጠን አግኝተን ከሆነ ፋቲሐን መቅራት የምንችልበትን መጠን ከኢማሙ ጋር አግኝተን ነገር ግን እኛ ከኢማሙ በኋላ እንቀራለን ብለን አቆይተነው ሳንቀራ ቆይተን ከሆነ ኢማሙ ቶሎ ሩኩዕ ያደረገው ፋቲሐችንን ቀርተን ጨርሰን ነው ከዛ በኋላ ሩኩዕ የምናደርገው። መስቡቅ አይደለንም። ኢማሙ ብዙ አልቀደመንም ማለት ነው። አለዚያ ግን ኢማሙ ፋቲሐ ሊጨርሱ አካባቢ መሰለን እኛ ወደ ሰላት ብንገባ ከዚያ ኢማሙ ሩኩዕ ሲያደርጉ እኛ ቆመን ፋቲሐችንን አንቀጥልም። ኢነማ ቶሎ ሩኩዕ ማድረግ ነው ያለብን። ለምንድን ነው? መስቡቅ ነን። መስቡቅ የሆነ ሰው የፋቲሐን አንድ አያም አንድ አንቀጽም ካነበበ በኋላ ኢማሙ ሩኩዕ ካደረጉ ተከትሎ ሩኩዕ ማድረግ ነው ያለበት። ያንን ሳያደርግ ቀርቶ ግን ኢማሙ ራሳቸውን ከሩኩዕ ቀና ካሉ አንድ ረካዓ አመልጦታል። ይሄ ረካዓ አይታሰብለትም ማለት ነው። አለዚያ ግን መስቡቅ እስካልሆነ ድረስ ግን ፋቲሐን ጨርሶ ከዚያ በኋላ ሩኩዕ ያደርጋል። ሌላ ሱራ ግን አይጨምርም። ኢማሙ ምንም እንኳን ሩኩዕ አድርጎ ኢዕቲዳል ቢያደርግም ምንም ችግር የለውም።
መርሐባ። ወደ መጨረሻው ጥያቄ እናልፋለን። የመጨረሻው ጥያቄ በጽሁፍ ነው የደረሰኝ። ሰላም አለይኩም ወራህመቱላሂ ወበረካቱ። ዶክተር ሼህ አቡበክር ሱሌማን፣ የሸይጣን ወይም የቀርን በሽታ የያዘው ሰው ከቀርን ቤት ሂዶ መታሸት በሸሪዓችን እንዴት ይታያል? ሁለተኛ፣ አንድ ሰው ሀጅ ለማድረግ ፈልጎ ለሀጅ 10 ቀን ቀርቶታል። ከሙሐረም ቦታ ያርማል ነይቷል። ነገር ግን የሙሐረም መላበስ አልተላበሰም። ኢጋማ ወይም ወረቀት ስለሌለው እንዳልያዝ ብሎ ከዛም ሀረም ውስጥ ሆኖ መላበሱ ለብቻው ለሰው ሀጅ ሳያደርስ 3 ቀን ጡሟል። ያን አህራምና የአህራም መላበሱ ለየብቻው ስላደረገው እንዴት ይታያል?
አንድ ሰው ቀሪን የሚያስቸግረው ከሆነ ያኒ ሸይጣን ጂን ማለት ነው አዛ የሚያደርገው ከሆነ ወይም ደግሞ ከዚያ የተለየ ሌላም ጂን ይሁን ዒላጁ ህክምናው ሌላ እንዲህ አይነት ስራ የሚሰራ ሰው ዘንድ መሄድ አይደለም። ኢነማ ወይም ደግሞ ከጂን ጋር ተያያዥነት ያላቸው እንደ ጠንቋዮች እንደዚህ አይነት ሰዎች ጋር መሄድ ሳይሆን ዒላጁ ወደ ቁርአንና ወደ طب النبوي ነብዩ عليه الصلاة والسلام ያስተማሩት አይነት ሩቅያ ሸርዕያ የሚባል አለ። ያንን መከተል ነው። ተሐሲን በማድረግ ለራሱም ሆነ ራሱን ተሐሲን ያደርጋል። እንዲሁም ደግሞ ሌላ ሰው ያደርግለታል። ሩቅያ ኢዝን ያለው ሰው፣ ፍቃድ ያለው ሰው፣ ይሄን ነገር የተሰጠው ሰውና ዒልሙ ያለው ሰው ሩቅያ ያደርግለታል በተፈቀደ መልኩ። ያንን ካደረገ ኢንሻአላሁ ተዓላ ያ ነገር ሊወገድለት ይችላል ማለት ነው። አስባቦችን መጠቀም ነው። ከአስባቦች ውስጥ ግን የማይፈቀዱ ሰበቦች አሉ፣ የሚፈቀዱ ሰበቦች አሉ። የሚፈቀዱትን ነው መከተል ያለበት። ሌላኛው አንድ ሰው ሐጅ ኢሕራም አድርጎ ወይም ማድረግ ፈልጎ ለሐጅ 10 ቀን ሲቀረው ያኒ ዙልሒጃ ውስጥ ማለት ነው፣ ኢሕራም ከማድረጊያ ቦታ እሱ ልብሱን ሳይቀይር ወንድ ከሆነ የተሰፋ ልብስ እንደለበሰ ኢሕራም አድርጎ ከዚያ በኋላ ወደ ሐረም ክልል ውስጥ ከገባ፣ ሐረም ሲባል እዚህ ላይ የተጠየቀው እንግዲህ መስጂዱን ሐረም የምንለው መስጂድ ከሆነ መስጂድ አልሐራም እሱን ከሆነ እንግዲህ አይ ውስጥ ድረስ ከገባ የሐረም ክልል ከዚያ የሰፋ ነው። በነገራችን ላይ የሐረምን ክልል አልፎ ከገባ ምን ያደርጋል? ሐራምን ነገር ሰርቷልና ያኒ መልበስ የለበትም፣ የተሰፋ መልበስ አልነበረበትም። ያንን ነገር ስለለበሰ ምን ግዴታ ይሆንበታል? ፊዲያ ግዴታ ይሆንበታል። ምንድነው ይሄ ፊዲያ? ተርቲብ አለው። መጨረሻ ላይ ያኒ የሚመጣው ነገር እሱ ከፈለገ ጾም በመጾም 3 ቀን ጾሟል ስለተባለ እዚህ ላይ ጥያቄው ላይ 3 ቀን ከጾመ ያ 3 ቀን የጾመው ፊዲያ ይሆንለታል ማለት ነው። ስለዚህ በዚያ ይብቃቃል። ከዚህ በኋላ እንደገና መጨመር ግዴታ የሚሆንበት ነገር አይኖርም። ዋናው ነገር በፊዲያ መልክ አውቆት ከሆነ ያን ያደረገው ፊዲያውን ካደረገ 3 ቀኑን ከጾመ ይሆናል። ከዚያም ሌላ አማራጭ አለው። 3 ቀን መጾም ብቻ ሳይሆን ሌሎችም አማራጮች አሉ። እሱ ግን ይሄኛውን አማራጭ ካስቀደመና ከተጠቀመ 3 ቀን ከጾመ ይሆናል ማለት ነው። ያኒ ፍየል ማረድ ወይም ደግሞ በ3 ቁና እህል ለ6 ድሃዎች ማብላት፣ አለዚያ 3 ቀን መጾም ነው። ስለዚህ 3 ቀኑን ከጾመ ፊዲያ ይሆንለታል ማለት ነው።
መርሐባ የተከበራችሁ የሀበሻ ኢስላሚክ ሬዲዮ አድማጮች፣ የዛሬው ክፍል 123 የጥያቄና መልስ ፕሮግራም የሰማችሁትን ይመስል ነበር። ከቀሪ የትረካ ፕሮግራም ጋር መልካም ቆይታ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ፊትነና المدد والمشرب والطيب المسب ለኛ ይሁን።
أبدنا المدد والمشرب والطيب المسب ለኛ ይሁን።
ፊትነና المدد والمشرب والطيب المسب ለኛ ይሁን።
أبدنا المدد والمشرب والطيب المسب ለኛ ይሁን።
بسم الله الرحمن الرحيم نكبت باب الكاتم تسمون
أبدنا المدد والمشرب والطيب المسب ለኛ ይሁን።
በዋናው ስምህን በዛት አስረክበኝ ኮልፎ የከንዙን
أبدنا المدد والمشرب والطيب المسب ለኛ ይሁን።
የአስማኢል ሁስና በሽርና በስም 99ኙን
أبدنا المدد والمشرب والطيب المسب ለኛ ይሁን።
ስሞቹ
በጂጂ አሳምረው ማርቼ መመልኩ አብረን المدد والمشرب والطيب المسب ለኛ ይሁን።
ምን ያደርግልሃል ፍተሻ ሰሪና እንዳሻ ለሁሉም
አብረን المدد والمشرب والطيب المسب ለኛ ይሁን።
ማላገጥ ነውር ነው ባንተ ላይ ንግመኛ ላይ አትሁን።
አብረን المدد والمشرب والطيب المسب ለኛ ይሁን።
አከምጄታለሁ ለባራ አንተን የምትሰራው ማንንም
አብረን المدد والمشرب والطيب المسب ለኛ ይሁን።
በስሞቹ
አጂጂ አሳምረው ማርቼ መመልኩ አብረን المدد والمشرب والطيب.
ክቡራንና ክቡራት አድማጮቻችን የአቲካ የትረካ ክፍለ ጊዜ ከጀመርን ከ6 የበለጡ ፕሮግራሞችን አሰምተናል። እናንተስ የአቲካን ትረካ ካጠናቀቅን በኋላ ምን አዘጋጃችሁ? በእርግጠኝነት ተከታታይ ልብ አንጠልጣይ ዝግጅት እንደምታቀርቡልን ጥርጥር የለንም። ጀማሪ የሬዲዮ አዘጋጆችን አንድ እርምጃ ወደፊት ሄደን የምንቀበለው የሬዲዮን አስተባባሪዎች ስንሆን ከአሁን ሰዓት ጀምሮ ብታናግሩን በደስታ የአየር ሰዓት እንደምንመድብ እያሳወቅናችሁ ወደ ዛሬው ክፍል የአቲካ ፕሮግራም እናምራ።
اللهم صل على روح الوجود، اللهم صل على محمد، اللهم صل።
ከምርጥ ትውልዶች አምባ። በዚህ ፕሮግራማችን አሁን ላለው ትውልድ እንደ አርአያ የሚሆኑ የኢስላም ባለውለታዎች ታሪክ የምንቃኝበት ዝግጅት ነው። ከምርጥ ትውልዶች አምባ።
ذكر البحنسا ባቡን ብዬ ላውራ እንስቲ በወንዝ ዳር ልረብ ልብረር እንዳሞራ ዋና ያለመደን አይሰምጥም ባህራ ማስረገጥ ብከጅል የአዩሃል ቆራ ነቃ ብለህ ጊዜ ፈትሑሻ መንቅራ እስቲ ወሬ ላውራ ባጭሩ ጨዋታ የኻሊድ ሹመት ያሽከሩን ደስታ ክተቱ ተባሉ ነጋሪት ተመታ ወደ ተጠሩበት ሁሉም ዶታ መታ ሳሊም ገባሉ።
ባለፈው ሳምንት የነበረው ትረካችን አንድ አላህ የረገመው መጥፎ ሰው በሶፍ መሃል አቆራርጦ ሰይድና ዑመርን ሁለት ምላስ ባለው ቢላ ከጎዳቸው በኋላ አንጀታቸው ይታይ እንደነበረ፣ ወተት ሲጠጡም እንደሚያፈስ ተርከን እጅግ መጥፎ በሆነ መንፈስ ነበር ትረካውን ያቋረጥነው። ዛሬ ደግሞ ይህን ይመስላል። አቲካ ረዲየላሁ ዐንሃ ሰይድና ዑመር ረዲየላሁ ዐንሁ በድንገት ተለየቻቸው። እሳቸውም በድንገት ተለየዋት። እንደ አብደላ ለመናዘዝ ከእርሳቸው በኋላ ምን ማድረግ እንዳለባት ሳይነገራት ቃል ኪዳን የለ አደራ የለ ለሱብህ ሰላት እንደወጡ ወደ ቤት ሳይመለሱ ቀሩ። የአቲካ ሀዘን ከባለፈው እጅግ ከፋ። የሚገርመውና እህቶቻችን ከአቲካ ታሪክና ጋብቻ ትልቅ ትምህርት ሊቀስሙበት የሚገባቸው ጉዳይ ያገባቻቸው ወንዶች በሙሉ ሸሂዶች ብቻ ሳይሆኑ አቲካን እንደወደዱ፣ እንዳፈቀሩ፣ ሐቃቸውን እንደጠበቀች በዚያ ወደር በሌለው ቁንጅናዋ ሳትኩራራ ላሉባልታና ሐሜት የትዳር በሯን ሳትከፍት የቀረባት ያገባት የአቲካን ትዳር የቀመሱ ወንዶች በጀነት አላህ ባገናኘን እያሉ የተመኙ ነበር የሸሂድ ሞት የሚሞቱት። አቲካን ያገባ ሁሉ ሸሂድ ነው። ላ ወላሂ ከዚያም በላይ ነው። ሻሃዳን የተመኘ አቲካን ያገባል። ሻሃዳን ፈልጎ አቲካን ማግባት ያልቻለ አቲካን ተመኝቶ በዚህ ምኞቱ ሻሃዳ ያገኛል። ወላሂ አላካበድኩም። ነገር ግን ስለዚህ ሻሃዳ ፈልጎ እርሷን ለማግባት ሞክሮ ባለመቻሉ በምኞት ብቻ ሻሃዳ ስላገኘው ታላቅ ሰሃቢ ወደፊት የምንመጣበት ታሪክ ይሆናል። አቲካ የነበረባት ሀዘን አልወገድላት አለ። ለሰላት መስጂድ እየሄደች መመለስና በብቸኝነት ከሰው ተገልላ አላህን መገዛት ተያያዘች። ትልቁ ችግር የማታው አስፈሪ ህልም ነበር። አቲካ ከዚያን ቀን ጀምሮ በህልሟ አቡሉልና ሰይድና ዑመር ሊወጓቸው ሲል ሰይድና ዑመር አድናለሁ ብላ ስትወራጭና ስትጮህ በላብ ተጠቅልቃ ጸጥ ረጭ ባለበት ሌሊት ከእንቅልፍ ኃይለኛው ጩኸት ያባንናታል። ምን አይነት የሚስት ፍቅር ነው! አቲካ ምን አይነት የባለትዳሮች በተለይም የሴቶች ተምሳሌት ሴት ነሽ። በዚህ ሀል ላይ ያለች ከቀን ወደ ቀን ትንሽ እያገገመች ሂዳዋን ወይም 3 ወሯን ትጨርሳለች። ይህችን ውብ ሴት በቃት፣ እርሷና ሀዘኗን ለብቻቸው እንተዋት የሚል አልነበረም። ቢያገባት ወደው ሸሂድ እንደሚሆን ልቡ እያወቀ ያላህ ባሪያ አቲካን ለትዳር ከመጠየቅ ወደ ኋላ ይልም ነበር። እሷ ማን ይሆን ደግሞ አቲካን ለትዳር የሚጠይቃት? ማንኛውስ ሙስሊም እዛ ላይ ካሉት የረሱል ሰለላሁ ዐለይሂ ወሰለም ሰሃባዎች አቲካን ብትሆን ከሰይድና ዑመር ረዲየላሁ ዐንሁ በኋላ ማንም ሰው ለትዳር ይፈልገኛል ብላ አላሰበችም። እዚህ ላይ ግን አንድ ነገር ተሳስታለች። አንድ የማትጠብቀው ሰሃቢ አቲካን ለትዳር እንደሚፈልጋት ነግሮ ሰው ላከባት። ነቢያችን ሰለላሁ ዐለይሂ ወሰለም ሲናገሩ ሁሉም ነቢያቶች ሐዋርያ ነበራቸው፣ የኔ ሐዋርያ እርሱ ነው በማለት የተናገሩለት ውድ ሰሃቢ ነው። ሐዋርያው ማለት ከነቢዩ የማይለይ፣ የሚከድም፣ የሚያማክር፣ መልእክት የሚያስተላልፍ፣ ለነቢይ ቅርብ የሆነ ሰው ነው። ይህ አቲካን ለትዳር የጠየቀው ሰሃቢ የረሱል ሰለላሁ ዐለይሂ ወሰለም ሐዋሪ ተብሎ ቅጽል ስም የተሰጠው ነው። የረሱል ሰለላሁ ዐለይሂ ወሰለም ያክስት ልጅ ማለት የሶፊያ ከአስሩ በጀነት ቃል የተገባላቸው አንዱ ከስድስቱ የረሱል ሰለላሁ ዐለይሂ ወሰለም አማካሪዎች አንዱ ነው። ይህ ሰሃቢ እስልምና የገባው በ8 ዓመቱ ህፃን ኖሮ አጎቱ በእሳት ያቃጠለው በሙሐመድ ክፈር እያለ ሲያሰቃየው የነበረ በ18 ዓመቱ ከመካ ወደ መዲና የተሰደደ ነው። ይህ ታላቅ ሰሃቢ ወደ ሀበሻ በመሰደድ እኛ ከጠጣነው ውሃ የጠጣ፣ እኛ ያደግንበትን አፈር የረገጠ፣ ለኛም የቀረበ ሰሃቢ በፍጹም ነቢያችን አለይሂ ሰላቱ ወሰላም ገዝዋ ወይም ጦርነት ወጥተው ተለይቶ የማያውቅ ታላቅ ሰሃቢ ነበር። ኡሁድ የሚባለው ጦርነት ላይ ሙስሊሞች ብዙ ተጎድተው ደክመው ሳለ ሙሽሪኮች የጦርነት ሜዳውን ትተው ሲሄዱ ረሱል ሰለላሁ ዐለይሂ ወሰለም ማን ነው የሚከተላቸው ብለው ሲጠይቁ ምንም ሳያመነቱ ብድግ ብለው ሰይፋቸውን ይዘው ከተከተሉት ሰሃባዎች ውስጥ አንዱ ይህ ሰሃቢ ሲሆን አላህ በእነርሱም ላይ ታላቅ አጅር እንዳላቸው አስመልክቶ በሱረቱ አሊ ኢምራን ላይ የቁርአን አንቀጽ አውርዶላቸዋል። እነዛ መቁሰል ካገኛቸው በኋላ ለአላህና ለመልእክተኛው የታዘዙት ከእነሱ ውስጥ ለእነዚያ በጎ ለሰሩትና አላህ ለፈሩት ታላቅ ምንዳ አላቸው ብለዋል። ማን ይሆን ይህ ታላቅ ሰሃቢ? አቲካስ ይህን የጋብቻ ጥያቄ ትቀበለው ይሆን? ኢንሻአላህ በቀጣይ ክፍል በዝርዝር የምናየው ይሆናል። የዛሬው ክፍል 7 ትረካችን ይህን ይመስላል። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
يا مولانا يا مولانا استجب دعانا، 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 يا مولانا يا مولانا استجب دعانا. بسم الله وبه بدينا، ولو عبدنا غيره شكينا، يا حبذا ربا وحب دينا، وحبذا محمد هدينا، لولاه ما كنا ولا بقينا. استجب دعانا يا مولانا يا مولانا.
ፕሮግራማችንን ከጅምሩ እስከ ፍጻሜው ሰማችሁት አይደል? እንግዲህ እኛ ይሆናል ብለን ያልነውን አቀረብን። እናንተስ ድርሻችሁ ምን ድረስ ነው? እስኪ እናንተንም አሻራ በሬዲዮናችን አሳርፉ። ስንተባበር ሁሉም ጥሩ ይሆናል። እናንተ ከኛ ጋር ስንደመር የተሻለ ተወዳዳሪ ብቻ ሳይሆን አሸናፊ social media መፍጠር እንችላለን። እናም በራችን የጋራችን ነው እያልኩኝ የዕለቱን ሙሉ ፕሮግራም ቋጨሁ። እንደተለመደው ወንድሜ ከድርና እኔ አብረን ቆየን። መልካም ሳምንትን ተመኘን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
والمشركون قد بغوا علينا إذا أرادوا فتنة أبينا، وقد تداع جمعهم علينا طبق الأحاديث التي روينا، فارددهم اللهم خاسرين. استجب دعانا يا مولانا يا مولانا استجب دعانا يا مولانا يا مولانا. الله يا رحمن يا رحيم، الله يا حي يا قيوم، الله يا قوي يا قديم، الله يا علي يا عظيم، لا ينبغي للقوم أن يعلونا. استجب دعانا يا مولانا يا مولانا استجب